አይደለም አንድ ሀናን ዓለምን ሁሉ ልሰዋላችሁ ይችላሉ።
አንቺ ያልገባሽ ይሄ ነው። ሀና ከዓለም ትበልጣለች። ሀናን አይደለም የወለደ አንጀት ይቅርና እኛ ወጣቶቹ እንኳን የምንሰፈሰፍላት አይነት ልጅ ናት።
እዛ ቤት የገባሽው እኮ ከሀና ጋር እሰጥ አገባ ለመግባት አይደለም።
እና ፊት ለፊቴ ስታማኝ ዝም ማለት ነበረብኝ?
የፈለገችውን ብትልሽ አንቺ ምን ጨነቀሽ?
አክስቴ ምን እያልሽ ነው? ብናገር ምንድን ነው ችግሩ?
የሆነች ምናሴ ከአንቺ በላይ እሷ እህታቸው እንድትሆን ነው የሚፈልጉት።
ምን? እንዴት?
እያናገርኩሽ ስለዘጋሽኝ ቀኑ ሙሉ ደብሮኝ ነው ያልኩት።
ለምን?
እንዴ እየነገርኩሽ ለምን እንደዘጋሽኝ ስላላወቅኩ ነዋ።
ምን ሆነሃል ምናሴ? ለሰላምታ እኮ መልስ ሰጥቼ ነበር።
ሀና የው ነገር እየደበቅሽኝ እንደሆነ አውቄያለሁኝ።
እኔ ምን ልደብቅህ እችላለሁ?
መወሻሸት አያስፈልግም። ይልቅ ሳላቅ ያስቀየምኩሽ ነገር ካለ ንገሪኝ።
አንተማ እንዴት ልታስቀይመኝ ትችላለህ?
አልነበሩም።
እትዬ እኔ ምን አደረግኩኝና?
ብቻ እሱን ታየው ሀኒዬ፣ አንቺ ግን በጣም የበሰልሽ ልጅ ነሽ። ሰው ሳይነግርሽ የሰውን ጭንቅላት የምትረጂ፣ ለሁሉ ነገር መፍትሄ ያለሽ፣ በጣም ነው የማመሰግነው ሀና።
በጣም ነው የማዝነው። ከአንቺ ይሄን አልጠብቅም ነበር።
ምንድን ነው አማርኛ ገባሽም እንዴ? ልጅቷ ሌባ ስለሆነች እየተከታተሏት ነው።
ተይ እህቴ አትቆጪኝ። ስለ ገንዘቡም ሆነ ስለ ምናሴ የተነሳው ነገር እውነት ነው።
ሰላምዬ፣ አባዬ ስታውቂው ሰው አስፈራርቶ ገንዘብ የሚቀበል አይነት ሰው ነው። ለምን አትነግሪያትም? እማዬ፣ በጣም ትልቅ ስህተት እየሰራሽ ነው። በፍጹም ያን አባት እንደዚህ ያደርጉ።
አዎ፣ እኔም ይህንን ያደርጋሉ ብዬ ፈጽሞ አላስብም።
ሀንቾ ራሷ ባቀበለቻቸው ወጥመድ ውስጥ ገብታለች ማለት ነው። እሷ በሰጠቻቸው መረጃ ለእርግብ በተናገረችው ማለት ነው። ለእርግብ እጅግ በጣም ደግ የሆነች የመጣችው ሀንቾ እርግብ ከዚህ በፊት በእጄ ትገባለች እያለች እንግዲህ ለሀንቾ ስትፎክር ነበር። በእጇ ስለገባችም በወጥመድ ውስጥም ስለገባች ደስ ብሏታል። ምክንያቱም የሚከታተልሽ አባቴ ነው፣ ከዚህ በኋላ አይከታተልሽም። ስለዚህ እንደፈለግሽ ስራሽን መስራት ትችያለሽ፣ እንዲሁም ደግሞ የውሸት እንትንሽን ትቀጥያለሽ ማለት ነው። ያ ባጭሩ ማለት ነው። ልጅ ነኝ ብለሽ ስለመጣ ስለዚህ ጸድቆልሻል። ስለ ፎቶውና ስለ መስቀሉ ከዚህ በኋላ ምንም ነገር አላነሳም፣ እኔ ሁሉን ነገር እረስቸዋለሁ በማለት ማለት የሌለባትም መናገር የሌለባትም ለእሷ ማስረዳትም ሆነ ምንም ማለት የሌለባትን ሄዳ በገንዛ እጇ እንግዲህ ለእርግብ እንደተናገረች ሁላችንም የምናውቀው ነገር ነው ማለት ነው። እንግዲህ በዚህ ጉዳይ ውስጥ ራሷን ተጠምዳለች። ምክንያቱም ሁሉ በተሰበሰበበት አዎ እርግብን አባቴ ይከታተላታል ብላለች ማለት ነው። ይህን ስትሰማ እንግዲህ ወይዘሮ ሜላት እጅግ በጣም ተነዳለች። እንዴት እንደዚህ ይሆናል? ሀንቾ እንደው ጥፋተኛ ነሽ፣ እንዴት እንደዚህ አይነት ነገር ትሰሪያለሽ? አንቺ እንደዚህ የምታደርጊ አይመስለኝም ነበር እያለች እንግዲህ ጓጓ ብላለች ማለት ነው። ወይዘሮ ሜላት ማለትም አልነበረባትም። ይሄ ምንም ማለት አይደለም። እርግብን ተከታተላት ማለት ከምናሴ ላይ ግድያ ሞከረ ማለት አይደለም። ወይንም ደግሞ ከእርግብ ላይ 50,000 ብር ላይ ያነሳው አቶ ኖላዊ ነው ማለትም አይደለም ማለት ነው። የምትነግርሽን ነገር በደንብ አሰሚም እንዴ ምን ሆኖች ነው በማለት እንግዲህ ወይዘሮ አስቴር ያው ወይዘሮ ሜላትን ጠይቃት ነበረ። ልጅቷ የምታወረው የእሷን ነገር ስለሰረቀችባት ይከታተላታል። ግን ደግሞ ስለ ምናሴም ሆነ ስለ ብሩ ምንም የማውቀው ጉዳይ የለም ብላ ይኸው ይህን የተናገረችው። እንዴት ነው አንቺ በግልባጩ የምትሰሚው? በማለት ወይዘሮ አስቴር ልጇን ወይዘሮ ሜላትን ተቆጥታታለች ማለት ነው። ይህም ሆነ ያም ሀንቾ ስህተተኛ ነሽ በማለት እንግዲህ ከሀንቾ ላይ ፈርዳለች ማለት ነው። ወይዘሮ ሜላት እርግብ የተናገረችውን በሙሉ አምናለች ማለት ነው። እና ወይዘሮ ሜላት መቼ ነው የምትነቀው? እንደ ሀና ለምንድን ነው የምትሆነው? ሀና እኮ በጣም ብዙ መረጃዎች ራሱ በእጇ እያገኘች ነበር። በእርግብ ጉዳይ ራሱ እርግብን እንደዚህ ማጥመር ነበረባት። ለነሱ ብር ብላ እንደመጣች እንዲሁም ደግሞ የእነሱን ሀብት የምታጣራውን ስንት እንዳላቸው ስንት እንደሌላቸው የሚለውን ነገር ስለነ ወይዘሮ ሜላት የምታጣራውን ከዚህ በፊት ራሱ እርግብ ያን ነገር ነበር እንደውም ማውጣት ያለባት ማለት ነው እንጂ የራሷን ነገር አሳልፋ እንዴት ለራሷ ትሰጣለች? ህይወቷን ለቀማቻት፣ ቤተሰቦቿን ለቀመቻቸው፣ እድሏንም የወሰደችባትን እንዴት የእሷን እንትን ትላለች ማለት ነው። እና ይሄ ነገር እጅግ በጣም ነው ተመልካችን ያናደደው። በአሁኑ ጉዳይ ላይ ሀንቾ በደረሰባት ነገር ይበላት የሚሉም ብዙዎች አሉ ማለት ነው። ምክንያቱም ራሷ ነች አሳልፋ የሰጠችው። ከዚህ በላይም እንግዲህ ወይዘሮ ባዩሽ ከዚህ በላይም ወጥመድ ውስጥ ልትከታቸው አስባለች። ምክንያቱም አሁን ላይ እርግብን ጥቃት ታደርስባታለች። ጥቃት ካደረሰችባት በኋላ ለፖሊስ ደውላ ደግሞ አቶ ኖላዊና እንዲሁም ደግሞ ሀንቹን አሊያም አሴርንና ተምቹን ለማሳዝ ፈልጋለች ማለት ነው ወይዘሮ ባዩሽ። ይሄን ካደረግነ እንግዲህ ከድር በአበሯ ጋር ማለት ነው ተንኮል ከሚሰራው ጋር ከሚያጠቀው ጋር በማሆን ነው እንግዲህ ወይዘሮ ባዩሽ ይህንን ነገር የምትመካከረው ማለት ነው። በባለፈው ምናሴ የግድያ ሙከራ ተደረገብኝ ብሎ በመጣበት ሰዓት ምንድን ነው ያለችው ወይዘሮ ባዩሽ ለወይዘሮ ሜላት? አይ አሁን ላይ ለፖሊስ ምናምን መደወል የለብሽም ችግር የለውም ምናምን ነገር ብላ ነው ያረሳሳቻት ማለት ነው። ምክንያቱም ራሷ እንደሰራችና ራሷ ጥፋት እንደሰራች ስለምታውቅ ማለት ነው። እና ወይዘሮ ባዩሽ በጣም እስስት ነች። በነገራችን ላይ በጣም እስስት እስስት አይገልጻትም ጓደኝነቷ ማለት ነው። ወይዘሮ ሜላት ደግሞ ለእሷ እጅግ በጣም ጥሩ ጓደኛ፣ አሳቢ ጓደኛ ነች ማለት ነው ለወይዘሮ ባዩሽ። እና እጅግ በጣም ክፉ እንደሆነችም ወይዘሮ አስቴርም ያውቃሉ ስለ ወይዘሮ ባዩሽ ማለት ነው። እንዲሁም ደግሞ አቶ መስፍኔ በደንብ ያውቋታል ወይዘሮ ባዩሽን ማለት ነው። እና ያልተገለጠላት ያልታያት ደግሞ ያላወቀቻት ደግሞ ወይዘሮ ሜላት ነች። ወይዘሮ ሜላት እንግዲህ ሰተት እያለች እየመጣች ገንፎዋንም እያገነፋች ቁርሷንም በደንብ ቸስቸስ እያደረገች እየሰጠቻት፣ እሷ ግን ስራዋን እየሰራች ትገኛለች ማለት ነው። ደግሞ አንድ ቀንም ከወይዘሮ ባዩሽ ቤት ሄዳ አታውቅም። ወይዘሮ ሜላት ለምንድን ነው ከወይዘሮ ባዩሽ ቤት የማትሄደው የሚል ጥያቄ አለኝ እኔ ማለት ነው። መሄድ ነበረባት፣ አንዳንዴ መሄድ አለባት። እንዴት እንደሆነችም ወይዘሮ ባዩሽን በደንብ መገመት ነበረባት ማለት ነው። እና ሆኖም እንግዲህ ይህን ነገር አድርጋ ማለት ነው ወይዘሮ ባዩሽ ያቀደችው ነገር አሁን ላይ መቆንጠጥ አለብን፣ እርግብን በደንብ አድርገን ምሷን ማስገባት አለብን፣ መቆንጠጥ አለብን። ቆነጠጥናት በኋላ ከዛ ልኳ ትገባለች እንጂ አሁን ላይ እጅግ በጣም ጠግባለች። ስለዚህ እሷን ማድረግ ያለብን ለእሷን ጥቃት ካደረስንባቸው በኋላ አቶ ኖላዊና ሀንቾን እስር ቤት የመክተት አላማ ነው በማለት እንግዲህ ተናግራለች ማለት ነው። ሲቀጥል እንደዚህ ካደረጉ ደግሞ ቀጣይ ስራዋ ደግሞ ሶስት ሁለተኛ የሚሆነው ወጥመድ የምታጠምደው ደግሞ ሀንቾን ከነ ወይዘሮ ሜላት ቤት ለአንዴና ለመጨረሻ መንጠቅ አድርጋ ማስወጣት ማለት ነው። የሀንቾ ከነ ወይዘሮ ሜላት ቤት የምትመላለሰው ወይንም ደግሞ ከሀንቾ ከሰላም ጋር ወይንም ከምናሴ ጋር ያላቸውን ቅርበት መለየት ፈልጋለች ወይዘሮ ባዩሽ ማለት ነው። እሱን ነገር ለየን ማለት እንግዲህ ሙሉ በሙሉ እርግብን በልጅነት አምነው ይቀበላሉ ማለት ነው። እና ሁለተኛው ይህንን ይመስላል። ሶስተኛውና መጨረሻው የሚሆነው ደግሞ የእሷ የሆኑ ልጆች ወይንም ደግሞ ስለ አሴርና እንዲሁም ደግሞ ስለ ተምቹ ነው የተናገረችው ማለት ነው። ተምቹንና አሴርን ልካቸውን እናስገባቸዋል። እነሱ ደግሞ ሰሞኑን በሄድኩበት እያገኟቸው ነው። ስለዚህ እየተከታተሉኝ ነው ማለት ነው። እነሱንም እንጨርሳቸዋለን በማለት እንግዲህ ለድርብ አበሯ ማለት ነው እንግዲህ ለሚያጠቀው ስትነግረው ነበር። እሱን እናደርጋለን። አሁን ገብቶኛል። እርግብን አጠቃናት ማለት ወይዘሮ እርግብን አጠቃናት ማለት እንዲሁም ደግሞ ሀንቹንና እንዲሁም አባቷን በተገላቢጦሽ እነሱ ይጠረጠራሉ። ከዛ እስር ቤት ይገባሉ ማለት ነው። በዚያ ላይ ደግሞ ሀንቹን የሚጠምዷታል፣ ከቤት ያስወጧታል ማለት ነው። በቃ አሁን ገብቶኛል፣ ይሄማ ለእኔ በጣም ቀላል ነው በማለት እንግዲህ ብር የለመደው ጀግና እሺ ብሎ ተቀብሏል ማለት ነው። እና ይህን ነገር አድርገዋል። አስቀድማ እንግዲህ ሀንቹ ከዚያ በፊትም ወጥመድ ውስጥ ገብታ ቁጭ ብላለች። ወጥመድ ውስጥ ያስገባቻት ደግሞ እርግብ ነች። እርግብ ይህን ነገር አሁን ላይ በምሰረው ነገር ወይዘሮ ባዩሽን እያማከረች አይደለችም፣ እሷንም እየጠየቀቻት አይደለም። ስለዚህ በራሷ እርምጃ እየተጓዘች ትገኛለች። በራሷ እርምጃ እየተጓዘችው ደግሞ አሁን ላይ ከወይዘሮ ባዩሽ ላይ ጥሩ ስላልሆኑ የምታገኘውን ነገር ለራሷ ለመውሰድ ስለምትፈልግ እርግብ አሁን ቤቱ ራሱ በስሟ ቢሆን ከወይዘሮ ባዩሽ ምንም አይነት ነገር አይደርሳትም ማለት ነው። ብቻዋን ነው ራሱ ሽጠውላሽ የምትለው ከዚህ በፊትም ብላለች። ወይዘሮ ባዩሽ እጅግ በጣም ስታሰቃያት እንደዚህ አድርጊ፣ እንደዚህ ሁኝ፣ እንደዚህ ሁኝ፣ በቃ አንቺ ጓደኛ ፍቅረኛ መያዝ የለብሽም። ለምንድን ነው ስራሽን የማትሰሪው? እዚህ ቤት እኮ የገባሽው ስራሽን ልትሰሪ ነው። እንደዚያ ከሆነ ህይወትሽ አሁን ቲማቲም መስለሽ የተቀመጥሽው በእኔ ነው።
አብጠሽ የተቀመጥሽው በእኔ ነው። ስለዚህ 24 ሰዓት ዝም ብለሽ እየተኛሽ ከማንም ጋር እንድትመላለሽ አልፈልግም እና ስራሽን መስራት አለብሽ በሚል በጣም በብዙ ነገሮች አስጠንቅቃት ነበር ማለት ነው። እንግዲህ ያው ይህን ነገር ያደረገችው ወይንም ደግሞ ሀንቹ ልታጠምድበት የቻለችው ዋና ምክንያቷ እርግብ ቤት ሊገዛላት ነበር። እንግዲህ ቤት እንደ ምናሴ ወይንም ደግሞ እንደ ሰላም ለሷን ቤት መግዛት እፈልጋለሁ በማለት እንግዲህ ወይዘሮ ሜላት ተነስታለች ማለት ነው። ለልጆቼ እንዳረኩላቸው ለእሷም አደርግላታለሁኝ የትኛው ነው የሚሻለው እያለች እንግዲህ አቶ መስፍኔን እያማረጠችው ትገኛለች። እንዲሁም የሰላምን ቤት አንስታ ማለት ነው ለእርግብ ልሰጣት። ወይዘሮ ሜላት እኮ በጣም አንዳንዴ በጣም ነው የምገርመኝ በነገራችን ላይ ማለት ነው። ከልጅ ልጅ ራሱ ትለያለች ይመስለኛል። ከልጅ ልጅማ የምትለይበት አጋጣሚ እንዴት ከእሷ ልጅ ከሰላምን አንስተሽ እንዴት ለእርግብ ትሰጫለሽ? ብዙ ቤቶች አሉ አይደል እንዴ? ለምን ከዚያ አይሆንም እያለ አቶ መስፍኔ ሲናገር ነበር። አይ ይሄኛው በጣም ትልቅ ስለሆነ እሷንም ስለሚያስደስታት ነው እያለች ጭራሽ ስለማስደሰት ጉዳይ ነው የምታወራው ወይዘሮ ሜላት ማለት ነው። እኔ ግን ስለ ቤቱ መገዛት ጉዳይ እኔ ብዙም ደስ ያላለኝም። ያው ታውቂያለሽ፣ ውስጤ ያሰበውን ነገር ትክክል እንደምሆን ከስር ከመሰረቱ ታውቂኛለሽ። ስለዚህ ደስ አላለኝም። ቢቆይ ጥሩ ይመስለኛል። ምንድን ነው የምታወረው? ስንት ነገር ጨርሰን መተን አሁን እየመረጥን ባለብን ቃል እንዴት እንደዚህ ትናገራለህ? ኧረ እባክህን ተው መስፍኔ በማለት እንግዲህ መስፍኔም እንግዲህ አቶ መስፍኔም ወይዘሮ ሜላት እንድትናደድ እንድትቆጣ አይፈልግም። በነገራችን ላይ በጣም ምርጥ ባል ነው። By the way በጣም ምርጥ ነው ባል ነው። እንደዚህ አይነት ባል ያው የሴቶች የብዙዎች ምርጫ ነው የሚሆነው ብዬ አስባለሁ። በጣም ነው የሚንከባከባት፣ በጣም ይሰማታል፣ በጣም ይንከባከባታል። By the way የምሬን ነው የምላችሁ፣ ይሰማታል ማለት ነው። ሀሳቧን ይረዳታል ምናምን ነገር እና እንደዚህ በጣም የሚወያያችሁ ወይንም ደግሞ መልካም የሆነ ትዳር ይስጣችሁ ለማለት እወዳለሁ ማለት ነው ውዶቼ። እና ማለት ነው ወደ ድራማው ስንሄድ ያው ስለ ቤቱ ጉዳይ ማለት ነው ወይዘሮ ሜላት በጣም ብዙዎች ነው የተነሱባት። ድንብላል ሳትቀር ተነስታለች። ድንብላል ራሱ ወይዘሮ ሜላትን መክራታለች ማለት ነው። በምን ጉዳይ ነው ግን የመከረቻት? ወይዘሮ ሜላትን የመከረችበት ስለ ድንብላል ግን ስለ ሁለታቸው በደንብ ታውቃለች ማለት ነው። በቃ ሲያወሩ ምን ሲሉም ሰምታለች። በነገራችን ላይ ሀንቹ የዚህ ቤት ልጅ ነች ወይስ አይደለችም የሚለውን በዚያ ምክንያት የሰማች አይመስለኝም። ግን ደግሞ ነገሮችን አንዱም ከአንዱ ሲያወሩ የተረዳች ይመስለኛል ማለት ነው። ስለዚህ ድንብላል እና ቤት ውስጥ እየተወረው ያለው ነገር ጥሩ አይደለም። ምክንያቱም ለእርግብ ቤት እየገዛች ነው መሰለኝ። ስለዚህ ልክ አይደለሽም፣ ትንሽ ብትቆይ ጥሩ ይመስለኛል። እንዴት ነው ለምንድን ነው ምናምን ነገር እንድትኝ አልፈልግም እትዬ። ስለዚህ አሁን ላይ ያሰብሽው ሀሳብ ግን ልክ አይደለም፣ ማቆም አለብሽ በማለት በድንብላል አቅም እንግዲህ ለወይዘሮ ሜላት ምክር ሰጥታለች ማለት ነው። እንዴ ሰዎቹ ዛሬ ምን ሆናችኋል? ምንድን ነው የሰማሽው ነገር? ያወቅሽው ነገርስ ምንድን ነው? ለምን አትነግረኝም? በማለትም እንግዲህ እንደለመደችው ወይዘሮ ሜላት እዛት ነበረ። ግን ደግሞ ምንም ነገር አልነገረቻትም። እኔ እኮ ልመክርሽ ነው እንጂ ልንገርሽ ብዬ አይደለም በማለት እንትን ብላለች ማለት ነው። እንግዲህ ድንብላልንም ወይዘሮ አስቴር አናግራት ነበረ። እዚህ ቤት ምን እየተፈጠረ ነው? ምንድን ነው ልትነግራት ያሰበችው ነገር ነበራት። ግን ደግሞ አልናገርም ብላ እንደገና ሀሳቧን ዋጥ አድርገዋለች ማለት ነው። በነገራችን ላይ ለመንገር ትፈልጋለች። የሚካሄደው ነገር ጥሩ እንዳልሆነ፣ ስህተት እንደሆነ፣ ስለ ፎቶውም ስላለው ነገር፣ ስለ ወይዘሮ ባዩሽና ስለ እርግብ አንድነትን በደንብ የምታውቀው ራሷ ድንብላል ነች። ግን ደግሞ ለማንም እንዳትናገሪ፣ ለማንም ከተናገርሽ ደግሞ ዘለዝልሻለሁ ብለው ስላስፈራሯት እሷ በህይወት መኖር ስለምትፈልግ ለማንም አልተናገረችም። ሚስጥሯን በሆዷ ይዛ አለች ማለት ነው። ግን እጅግ በጣም ነው የሚከነክናት። ሲቀጥል ስለ ቤቱ ጉዳይ ሰላምም አውርታለች። ሰላምና እንዲሁም ደግሞ ሀንቹ ባሉበት ወይዘሮ ሜላት ቤት ልገዛ ልወጣ ነው፣ እናንተ ተጫወቱ። ለማን ነው ቤት የምትገዢው? ለእርግብ። አረ ለምንድን ነው ለእርግብ? በፍጹም አይሆንም። እንደውም ለእርግብ ሳይሆን የሚገባት ለሀንቾ ነው የሚገባት በማለት በፊት ለፊቷ እንግዲህ ሰላም ተናግራለች ማለት ነው። እንዴት እንደዚህ ትያለሽ? በቃ ለእናንተን ቤት ገዝቻለሁ ለእሷን መግዛት አለብኝ ብላ ሱቅ ከፈትሽላት አይደለ ወይ? አይበቃትም ወይ እንዴ? እንዴት እንደዚህ ትያለሽ እማዬ? እስኪ ትንሽ ቆይ ብላት ነበረ። ውይ አንቺ ደግሞ አሰሚን በማለት ጥላት ሄዳለች ማለት ነው። ስለዚህ ሁላቸውም ነው የነገሯት። እንግዲህ በስተመጨረሻ ምናሴም ተናግሯታል። ምናሴም የተናገራት ነገር እማዬ በጣም እየቸኮልሽ ነው፣ አሁንም ነገሮችን ማጣራት አለብን፣ ቀስ ማለት አለብን። እባክህን ምናሴ አንተ እጅግ በጣም አስተዋይ ልጅ ነህ። ስለዚህ ማድረግ ያለብኝን ነገር ማድረግ አለብኝ። ከዚህ በፊት አጥቼ ባዶ ሁኜ አይቼዋለሁ። ከጊዜ በኋላ ነው እንደዚህ ሀብት ሊኖረኝም የቻለው። ስለዚህ ለእሷ አንድ ቤት ሰጠው ማለት የእኛ ህይወት ተመናመነ ማለት አይደለም። ስለዚህ ነገሮችንም ቀስ ብለን እንትን ማለት እንችላለን። ችግር የለውም። እሷን ማስደሰት እፈልጋለሁ። በጣም ጠንካራ ልጅ ነች እንጂ እኔ እኮ ሀንቹ ልጄ ብትሆን በጣም ነው የምመኘው ውስጤም የሚፈልጋት፣ ግን ደግሞ እናንተ እየተረዳችሁኝ አይደለም። በጣም ወዳታለሁ በማለት ስለ ሀንቹ አውርታለች። እማዬ እጅግ በጣም ደስ ብሎኛል ስለ ሀንቹ በዚህ አገላለጽና እንደዚህ አይነት ስሜት ስላለሽ እጅግ በጣም ደስ ብሎኛል በማለት እንግዲህ ምናሴ ተደስቷል ማለት ነው። እና በሀሳቧ አልተቃወምም። በቃ ልብሽ የወደደውን የፈቀደውን ነገር አድርጊ ብሏታል። እንዲሁም ወይዘሮ አስቴር አናግራታለች። እያንዳንዱ ቤተሰብ ነው ያናገራት በነገራችን ላይ ማለት ነው። ወይዘሮ አስቴር ደግሞ ጓ ብላለች። እንዴት ለዚያች ጭራቅ አንቺ ቤት ትገዣለሽ? እንደው በፍጹም አይሆንም። የእኔ ልጄ የምላት ሀሴት የምላት ራሷ ሀንቾ ነች። የሚገባት ለሀንቾ እንጂ ለእሷ አይደለም ቤት የሚገዛላት። ሰው ከፈትሽላት አይደለ ወይ? የምን ቤት ነው? እናንተ ንብረት ተርፏችኋል መሰለኝ የምጥሉበት አታችኋል። እንደፈለግሽ አድርጊ፣ ልብሽ የፈቀደውና የወደደውን ነገር አድርጊ፣ እኔን አይመለከተኝም በማለት እንግዲህ ወይዘሮ አስቴር እጇን አንስታለች ማለት ነው። ሲቀጥል እንግዲህ ያው ሀንቾም እጅግ በጣም ከፍቷት ነበረ ስለ ቤት መገዛትና እንዲሁም ደግሞ ያው እርግብን ልጅ ነች ብሎ አምነው ስለተቀበሉ ሁሉ እጅግ በጣም ከፍቷታል። በጧት ተነስታ ወይዘሮ ሜላትን ናፈቅሽኝ በማለት ከነ ወይዘሮ ሜላት ቤት በጧቱ ተገኝታለች ማለት ነው። ያው ወይዘሮ ሜላትን ምን ሆኖሽ ነው በማለት ሀንቾን ጠይቃት ነበረ። እትዬ ናፈቅሽኝ፣ እትዬ ናፈቅሽኝ በማለት ያው ወይዘሮ ሜላትም እኔን እኔን በማለት እንግዲህ ሄዳ እቅፍ አድርጋታለች ማለት ነው። ስለዚህ ያው በቃ ትክክለኛ ልጅ እርግብ ሆና እንዲሁም ደግሞ ቤት ስገዙላት ሳይ በቃ አምናችሁ እንደተቀበላችሁ አመንሁኝና እኔን ትንሽ ከፋኝ በሚል እንትን ብላለች ማለት ነው። እና ሀንቾም እጅግ በጣም ስታንሰላስል ነበር። ምክንያቱም እንደው ፈጣሪ ሆይ ንብረትም ወይንም ደግሞ ስለ ቤቱ ጉዳይ ሲነሳ ስለ ንብረት ፈልጌ እንዳይሆን በንብረት ወይንም ደግሞ በብር አትፈትነኝ፣ ግን ደግሞ ውስጤ በጣም እየተረበሸው እንዲሁም ከሰላምና ከምናሴ ከእህትነት ነገር እንዴት እርቃለሁ የሚለው ነገር ስላለኝ ነው እንጂ ስለ ንብረቱ ጉዳይ አይደለም ብላ እንግዲህ ውስጧን እጅግ ከፍቷታል ማለት ነው። ሰላም ሌላ ሀሳብ አምታለች። ሀሳቧ ምንድን ነው? ወይዘሮ አስቴርን አናግራታለች ማለት ነው። ወይዘሮ አስቴርን ቀረብ ብላ አናግራት ነበረ። ሀንቾ ብዙ መታገስ የምትፈልግ ልጅ ነች፣ ትምህርት እየተማረች ነው። ስለዚህ የሆነ ነገር እንድታደርግላት አስቴር አያቴ እፈልጋለሁ በማለት ለወይዘሮ አስቴር ጥያቄ አቅርባለች ማለት ነው። እኔማ አደርግላታለሁ፣ እኔ እኮ በልጅና በእናት መካከል አልገባም ብዬ ነው እንጂ አሁንማ እውነቱን ካወቀች በኋላ ሀንቾ የፈለገችውን ነገር እኔ አደርግላታለሁ፣ ለአንድ ለሷማ አላንስም በማለት እንግዲህ ተነስታለች ማለት ነው። ያ ማለት እንግዲህ ወይዘሮ ሜላት ለእርግብ ማለት ነው ቤት ከገዛች እሷ ነች ልጄ ብላ ከተቀበለች ይሄኔ ደግሞ ልጄ ውስጤ የሚያምነው እንግዲህ ሀንቾን ነው። ሀንቾ ነች ሀሴት ነች ብዬ የማስበው። ስለዚህ ለሀሴት ደግሞ የፈለግኩትን ነገር አደርጋለሁ በማለት እንግዲህ ወስናለች። እንዲሁም ደግሞ ሀንቾን ወይዘሮ አስቴር አግኝታት ነበረ። የፈለግሽውን ነገር እኔን ጠይቂኝ፣ እኔ እናትሽ አለሁልሽ በማለት ጠይቃታለች። እኔ እኮ እየከፋኝ ንብረት ምናምን ነገር ፈልጌም አይደለም፣ ስለ ብርም አይደለም፣ ግን ደግሞ በቃ ልጅ አይደለሽም ስባል በጣም ከፋኝ በማለት አቃለሁኝ አቃለሁኝ ልጄ አንቺ ምንም አይነት ነገር እንደማትፈልጊና በጣም ጨዋ ያሳደገሽ እንደሆንሽ በደንብ ደማቀው። ስለዚህ እኔ ደግሞ የፈለግሽውን ነገር አስተካክልልሻለሁ፣ የቸገረሽን ነገር ሁሉ ጠይቂኝ፣ እኔ ሞላልሻለሁ ብላ ወይዘሮ እንግዲህ አስቴር ቃል ገብታላታለች ለሀንቾ ማለት ነው። ሀንቾም እጅግ በጣም እቅፍ አድርጋ እንግዲህ ወይዘሮ አስቴርን አመስግናለች ማለት ነው። እንደዚህ ሲሆን ሁሉም ሲስማማና ደህና ሲሆን ያልፈለገችው እንግዲህ በስተመጨረሻ ማለት ነው እርግብ ብጥብጥ አድርገዋለች ማለት ነው። ከዚህ ቤት ምን ሲፈጠርና ምን ሲደረግ እንደዋለ እያንዳንዱ ነገር እንድትነግርኝ እፈልጋለሁ። ምክንያቱም ወይዘሮ ሜላት ሱቅ ድረስ በመሄድ surprise ነው፣ ቤት በስምሽ ልገዛልሽ ነው ብላ ተናግራ ነበረ ማለት ነው። ግን ደግሞ ቤቱን ልገዛ ስትሄድ እያንዳንዱ ቤቱ በሙሉ ማለት ነው ምክር ስለሰጣት ያው እርግብ ልጅሽ ላትኮን ትችላለች፣ ቤቱን አትግዢ እያሉ እያንዳንዳቸው ሀሳብ ሰጥተዋት ነበረ። ወይዘሮ ሜላት እያንዳንዱ ሀሳብ የሰጣት ሁሉ በጭንቅላቷ ሲመላለስባት እጅግ በጣም ግራ ተጋብታ ነበረ። አቶ መስፍኔንም ቁጭ አድርጋ እንግዲህ ከመኪና ውስጥ ነው አውርተዋል። እስኪ እርግብ ልጃችን አይደለችም የምትልበትን ምክንያት እስኪ ጥቀስልኝ በሚል ጥያቄ አንስታላት ነበር ማለት ነው። አንስታለት ነበረ እና አንደኛ ስለ አቮካዶ፣ ሁለተኛ ስለ ፎቶ፣ ሶስተኛው ደግሞ ልቤ የሚለኝ ልቤ የሚነግረኝ ሀንቹ ልጄ እንደሆነች እንጂ እርግብ እንደሆነች አይደለችም። በቃ አሁን ቤት ልገዥላት አይደለ? ቀጥታ እንሄድና ቤቱን እንግዛ አንቁም በማለት መንገድ ላይ አንቁም በማለት አቶ መስፍኔ ይናገራል። እንደ ሁላችሁም ተነስታችሁ እርግብ ልጃችን አይደለችም ሀናነች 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 ትላላችሁ። እኔን ራሴን አሳመማችሁኝ። አሁን የትም መሄድ አልፈልግም። የሆነ ጭር ያለ ቦታ ውሰድ። ጭር ያለ ቦታ ሄዳ ተመልሳ መጣች። ቤቱንም ሳገዛ ወደ ቤቷ ተመለሰች ማለት ነው። ወይዘሮ ሜላትና አቶ መስፍኔ ወደ ቤት ተመልሳ መታ ቤቱን እንዳልገዛችው እንግዲህ ከወይዘሮ አስቴር ጋር እንግዲህ ወይዘሮ ሜላት ሲያወሩ ነበረ ማለት ነው። እንግዲህ ሲያወሩ ለሷ ይሄ ቤት አይገባትም፣ ግራ ተጋብቼ እኮ ሳልገዛው መጣሁኝ እያለች እንግዲህ ስታወራ የሰማች ድንብላል ነበረች። እርግብ ቀጥታ ወደ ድንብላል ሄዳ እንግዲህ እያስፈራራቻት መናገር አለብሽ፣ ከዚህ ቤት ውስጥ ምን ሲፈጠር እንደዋለ መናገር አለብሽ፣ እያንዳንዳንዱ እንድትነግርኝ እፈልጋለሁኝ በማለት ስታስፈራራትና ቢላ ስትይዝባት እንግዲህ በስተመጨረሻም ድንብላል ቤት ውስጥ ምን ሲፈጠር እንደዋለና ምን ሲያወሩ እንደነበረው የት ሂደው እንደነበረውም ያለውን ነገር ትነግራታለች ማለት ነው። እሱ ምንድን ነው? አቶ መስፍኔና እንዲሁም ደግሞ ወይዘሮ ሜላት ቤት ሊገዙ ሄደው ነበር። በስምሽ ሊገዙ ሄደው ነበር። በምን ምክንያት እንደሆነ አላቅም፣ ሳይገዙ ተመለሱ። ከዚያ በኋላ እንግዲህ ያው ቤት ሳሎን ቁጭ ብላ ከወይዘሮ አስቴር ጋር ሲያወሩ ነበር። በደንብ አልሰማዋትም፣ ግን ደግሞ ለእርግብ ቤት አይገባትም፣ ቤት የሚገባት ለሀና ነው እየተባባሉ ሲያወሩ ነበር። ምን እንደሆነ ግን ሌላ ምንም አላቅም በማለት እንግዲህ ትነግራታለች። እሳት ጎርሳ እሳት ለብሳ ጨራሽ ወይዘሮ ሜላትም ተጠራጠረችኝ እንዴ አንድ እሷ ነበረች ያመነችኝ ተጠራጠረችኝ እሰራላታለሁ በማለት እንግዲህ እርግብ ተነስታ እሳት ጎርሳ እሳት ለብሳ ቀጥታ ወደ ሳሎን በመሄድ ሁላቸውን ሰብሰብ አድርጋለች። ከዚህ በፊት ሲከታተለኝ የነበረው ምናሴንም የግድያ ሙከራ ሲያደርግ የነበረው እንዲሁም 50,000 ብር ከጓደኛዬ አንስቼ ለአቶ ኖላዊ የሰጠውት እኔ ነኝ። ስለዚህ የሀንቹ አባት ነው እኛን የሚከታተለን ከምናሴ ላይም የግድያ ሙከራ ያደረገው እሱ ነው ብላ ቁጭ አለች ማለት ነው። ወይዘሮ ሜላት እጅግ በጣም ነበር የደነገጠችው። ሀናን ጥሩልኝ፣ ሀናን አንጡልኝ አለች፣ ጓ አለች ማለት ነው። ወይ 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 ወንድነት ወንድነት አጫውቶሻል በማለት እንግዲህ ወይዘሮ አስቴርም እንዲሁም ከወይዘሮ ሜላት ላይ ጮኻለች ማለት ነው። ምክንያቱም ሀንቾንና ወይዘሮ ሜላት ሀንቾንና እንዲሁም ደግሞ ኖላዊን አጠፋለሁ የሚል ቃል ተናገረች። ውይ ወንድነት ወንድነት አጫወተች። ከቤት ውስጥ ያለውን ወደ ልባብ ማባረር ሲያቅትሽ ጭራሽ ስለ ሀንቾና ስለ አባቷ ታወሪያለሽ በማለት እንግዲህ ያው ወይዘሮ አስቴር እኮ እጅግ በጣም የሚገርሙ የሚገርሙ ናቸው። የሀንቾ ጠበቃ ናቸው። የሀንቾ አያት ማለት ነው። በጣም በጣም ጠበቃ ናቸው ማለት ነው። እና እንደዚያ ከቤት ውስጥ ያለውን ወንበዴ ሌባ እባብ የሆነውን ከቤት ማባረር ሲያቅትሽ ጭራሽ ከውጭ ያሉትን ያዙ ልቀቁኝ ምናምን ማለት ጀመርሽ ብላ ወይዘሮ ሜላትን ጥምድ አደረገቻት። በስተመጨረሻም ሀንቾን አንጡልኝ ተባለ። ሀንቾ ከመጣች በኋላ የአንቺ አባት እንደዚያ በፍጹም የኔ አባት እንደዚያ አያደርግም ብላ ተናግራለች። እንግዲህ አቶ መስፍን መስክሯል ማለት ነው። የሀንቹ አባት እንደዚህ አያደርግም፣ ሰላምዬም እንደዚያው ማለት ነው፣ እንደዚህ አያደርግም በማለት ተናግራለች። ግን ደግሞ እርግብን እንደተከታተላት መስክራለች በራሷ ማለት ነው። ወይዘሮ ሜላት ደግሞ ወዲህ ወዲህ ብላ ማየት ስለማችል ብቻ ይሄን ሀሳብ ተቀብላለች ማለት ነው። እና ወይዘሮ ሜላት መቼም በደንብ የእሷን ንብረት ከተጨረሰ በኋላ ነው የምትነቃው። አሁን አትነቃም። ገና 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 ብዙ ነገር አንድ ቤት ራሱ አይበቃቸውም። ብዙ ነገር ከተመናመኑና ቤቷ ከፈረሰ ምናምን በኋላ ነው የምትነቃው። አሁን አትነቃም። በኋላ ነው የሚቆጫት በነገራችን ላይ ማለት ነው። ከሀንቾ ላይም በተደጋጋሚ ያው ስህተት ሰርታለች። እንግዲህ በራሷ ህይወትም የራሷ የሆነች ጓደኛ ባልንጀራ ማለት ነው። ይሄን ያክል ነገር ስትሰራት እጅግ በጣም ነው የሚከብደውን ለመናገር ማለት ነው። እና ከባድ ነው የሚሆንባት።
እንደዚህ ተንከሲስ ከሆኑ ጓደኞች ፈጣሪ ሁላችንም ይጠብቀን። በነገራችን ላይ ከስንት አንዶች ናቸው እንደዚህ በጣም መጥፎ የሆኑ መልካም ጓደኞችም ያሳያል ማለት ነው ድራማው ማለት ነው። በናሴር በነተምቹ እጅግ በጣም ተሳስበው የሚኖሩ ጓደኛሞች ምንም የሌላቸው ማለት ነው። በነገራችን ላይ ሀብት የበዛባቸው ነው እንደውም በጣም ሰላም የሚያጡት ማለት ነው። እና ግን ወይዘሮ ባዩሽ እጅግ በጣም ተንከሲስ ነች፣ ስለ እውነት ማለት ነው። ገጸ ባህሪዋ ተንከሲስ ነች። ምክንያቱም የወይዘሮ ሜላትን የራሷን ጓደኛ የምትወዳትን የምታከብራትን እንግዲህ ለመገሰጽ ማለት ነው ለመጣል እጥረት የምታደርግ ነች። እንግዲህ አቶ መስፍኔን በልጅነቱ ወደዋለሁ በማለት እንዴት እሷ ልታገባታ፣ እንዴት እሷ ልጠነክር ቻለች፣ እንዴት እንደዚህ ልጆች ሊኖራት ቻለ፣ ቤቷ እንዴት በደስታ ይሞላል በማለት እንግዲህ በቅናት ተነሳስታ ነው። ቅናት በጣም መጥፎ ነው በነገራችን ላይ ግን አንዳንዴ በሰው ላይ ከመቅናት ማለት ነው ያ ሰው እንዴት ነው ከዚያ ደረጃ የደረሰው ከምንስ ተነስቶ ነው ብሎ የሚሰራበትን ነገር አይቶ ማለት ነው እንደዚያ ለመስራት ቢነሳሳ ቅናት አድሮበት በስራም ሆነ በተለያዩ ነገሮች ለዚያ ነገር ለመስራት ቢነሳሳ እጅግ በጣም ደስ ነው የሚለው ማለት ነው። እና ይህ ያው መጥፎ ቅናት ስለሆነ እጅግ በጣም ከባድ ነው የሚሆነው። እና ወይዘሮ ባዩሽ ከወይዘሮ ሜላት ላይ የምታደርገው የክፋት ስራ አንድ ቀን ይጋለጣል። በነገራችን ላይ ክፋት ያደረጉት ሁሉ አወዳደቃቸው ማለት ነው በስተመጨረሻው እጅግ በጣም ነው የሚያስጠላው። ያው ሐረግ ድራማን እንግዲህ አይታችሁታል። በስተመጨረሻ ስንት ሲያደርጉ የነበሩት ክፉ የሰሩት ምናምን ነገር መጨረሻ ላይ ባዶ እንደሆኑና ህይወታቸውንም እንዳጡ ያው የምናውቀው ጉዳይ ነው ማለት ነው። ወይዘሮ ባዩሽም መጨረሻዋ እንደዚህ ነው የሚሆነው። በነገራችን ላይ የሆነ እስር ቤት ነው የምትወረወረው ማለት ነው። ወይንም ራሷንም ራሱ ህይወቷን ልታጣ ትችላለች ማለት ነው። እና ክፋት ያደረገው መቼም ቢሆን መቼም አይሳካለትም። መጨረሻው አያምርም። መጀመሪያ ላይ ፉን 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 ይላል፣ መጨረሻው ላይ ደግሞ ባዶ ይቀራል ማለት ነው። እና የነ ተምቹና እንዲሁም ደግሞ የናሲር መተሳሰብ፣ አቶ ዘሪሁን ራሱ ወደ አሜሪካ መሄዱን ትቶ እውነትን ለማውጣት የሚታገሉ ሀሰት የሚሰሩ ሰዎች ነፍ እንዳሉም እውነትን ለማውጣትና እውነትን ለመኖር ደግሞ የሚታገሉ የሚተጋገዙ መልካም የሆኑ ሰዎች ደግሞ እንዳሉ ማሳያ ናቸው ማለት ነው። እና ከስንት አንድ ሰው ይከፋል፣ ከስንት አንድ ሰው ደግሞ እጅግ መልካም ይሆናሉ ማለት ነው። እና እጅግ በጣም ላስተዋለ ሰው በነገራችን ላይ ድራማው እጅግ በጣም አስተማሪ ነው ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ። በክፍል እንግዲህ 84 part ላይ ሁላችንም በጉጉት እንጠብቃለን። በእርግጠኝነት እንግዲህ የሀንቹ እውነታ የሚወጣበት እንላለን፣ ግን ደግሞ ሌላ ውስብስብ ውስጥ ነው የሚገባው። ሆኖም ግን እውነት መቼም ቢሆን ማለት ነው ተደብቃ አትቀርም። ያው ትመነምናለች። አንድ ቀን እውነቱ ይወጣል። የተንከሲሷ የባዩሽና እንዲሁም ደግሞ የእርግብ መጥፎ ስራቸው የሚጋለጡበት የሀንቹ እውነታ የሚወጣበት ማለት ነው ቀን አንድ ቀን ይመጣል በሚል እንይዘዋለን ማለት ነው። ውድ የቻናሌ ተከታታዮች ቪዲዮ like በማድረግ አበረታቱኝ። በድጋሚ መልካም ጊዜ ተመኘውላችሁ።